አሲር ለአንዴና ለመጨረሻ ጊዜ ሀንዬ ሊለያት ነው። እያፈቀራት እየወደዳት ለእድሜ ልክ እስራት ሊፈረድበት ነው። ይህንንም ያደረገችው ወይዘሮ ባዩሽ ነበረች። እሱ ግን በጣም ደስ ብሎት ነው ሀንዬን አቅፎ ሲለያት። የሀንዬ አባት ከውቢቷ ወሎ ወደ አዲስ አበባ ተመልሰዋል። በሰላም መጥተዋል። ሀንዬም በጣም ደስ ብሏታል። ነገር ግን ሀንዬ አሲር የደረሰበት መከራ እንደ መከራዋ በጣም ጨንቋታል። ወይዘሮ ባዩሽ በገዛ ጓደኛዋ ስለምትቀና አሁን ላይ ቤተሰቡን በሞላ ሰላም አሳጥተዋለች። ሰላም ሰላም ይቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ብዝት። ለምትሰጡኝ አስተያየት ከልብ አመሰግናለሁ። Like፣ subscribe ስለምታደርጉኝ በጣም አመሰግናለሁ። ሀንዬ በጣም ደነገጠች። በጣም ያስደነገጣት ነገር ያልጠበቀችው ነገር ነበር። እሱም ወርቅ በእሳት ተፈትኖ እንደሚመጣ ሁሉ ሀንዬ ፈተና ላይ ናት። አሁን ከምትወደው ጓደኛዋ፣ ወንድሟ፣ ሚስጥረኛዋ ወይስ ከቤተሰቦቿ? አሁን ሁሉን መምረጥ ግራ ገብቷታል። ሁለቱም እስር ቤት ሊወረወሩ ነው። ባዩሽ ባዘጋጀችው ወጥመድ ቤተሰቡ ሁሉ ተረብሿል። መስቀልና ፎቶውን የወሰደው የገዛ ወንድሟ ጓደኛዋ ያለችው እንደሆነ ገባት። ምክንያቱም አሁን ላይ ተምቹም ወንድሟ ነውና እንዳሲር ባይሆንም አባቷ ተቀብለው ልጄ ብለውታል። ልጄ ያለው ሁሉ አባቷ የሚወድላት ሁሉ እሷ ወንድሟ ነው። በጣም ነው የምትሳሳለት። ለዛም ነው ከብዙ ነገር በኋላ ምንኛውን ልምረጥ ያለችው። አሁን ግራ ገብቶ ፎቶና መስቀሉን ሰርቆ ለወሰጣት ሴትዮ አለማወቋ። ሌላው ነገር ደግሞ ፎቶና መስቀሉን በሰረቀበት ቅጽበት፣ በዛ ቅጽበት ደግሞ አባቷ ታመው ለሕክምና ማስገባቱ፣ ይሄ ነገር ግራ ገብቷታል። አሁን ላይ መወሰን አቅቷት በጣም ተናዳለች። ነገር ግን አሲር በጣም ደንግጧል። አንደኛ እሷን ማጣት ከምንም በላይ እስር ቤት እንደ በርጎ ቤት ወይም እንደ መጠጥ ቤት እንደ ሻሂ ቤት ነው የሚቆጥሩት እነሱ። ግን አሁን ያሳሰበው ነገር አሲር ከምንምና ከማንም በላይ ያሳሰበው ፍቅሩንና የሚወዳትን የሚያፈቅራትን አለማየት፣ እሷ ጋር አለመዋል በጣም ለሱ ከባድ ነው። ለዛ ነው እስር ቤትን የጠላው። አሁን ግራ ገብቶታል። ምክንያቱም ሀኒ መስቀልና ፎቶውን ለሰጠው ልጅ ተምቹ አሁን በጥይት ተተኩሶበት እነሱ ደግሞ መልሰው እስር ቤት ሊገቡ እንደሆነ ሲነግሯት በጣም ደንግጣለች። ግራ ገብቷታል። ፎቶና መስቀሉ መሰረቁ ሳይቆጫት አሁን ላይ የእነሱ እስር ቤት መግባቱ፣ እንደገና ደግሞ ይሄንን ሰውዬ በመኪና መጥተው ከተኮሱበት ነገ እኛም ጋር አደጋ ሊደርስብን ይችላል ማለት ነው። ስለዚህ ቤት ያለችው ልጅ እጇ ረጅም ነው፣ ብቻዋን አልመጣችም፣ በቀላል እዛ ቤት አልተደበለቀችም። ስለዚህ የዛንም ቤት ህይወት የእኛንም ህይወት እያመሰቃቀሉ ነው ማለት ነው። ይሄን አሁን ምን ማድረግ እንዳለብን ማሰብ ነው ያለብን። አሁን የሆነ ሆኗል ብላ ራሷን አረጋግታ ከነሱ ጋር መመካከር ጀመረች። ነገር ግን ፖሊሶች እየፈለጓቸው እንደሆነ ወጣ ስትል አዳመጠች። የወይዘሮ ሜላት እናት መታለች። ወይዘሮ ሜላት እናት ሀንዬን በጣም እንደምትወዳትና ከምንም በላይ እንደምታከብራት ሁላችንም እናውቃለን። ነገር ግን አሁን ላይ ምላሴ ይቅርታ ስም ታሳስቻለች ስለምትሉኝ ነው። ለእናንተ ትልቅ ክብር አለኝ። ያው ስለማይያዘኝ ነው። ምላሴ እንግዲህ በጣም እንደታመመ ታውቃላችሁ። አሁን ላይ በጣም ተሽሎት ከሕክምናው ድኗል ማለት ነው። ብዙ ዶክተሮች ተመላልሰው እሱን ያላሻሉትን ነገር ግን ሀንዬ እንደገና እንዲሻለው አድርጋለች ማለት ነው። በዚህ ምክንያት የወይዘሮ ሜላት እናት ትወዳታለች። በዛ ብቻ አይደለም፣ የምታደርገው ሁላ የበፊቷ ልጇን ስለምትመስላት ነው። እርግብን ምኗም አላማራት፣ ምኗም ልጅ አትመስላትም። ውስጧ ምንም ሰላም አይሰማውም እርግብን ስታይ። ለነገሩ እሷ ብቻ አይደለችም፣ በአባቷም አቶ መስፍንም እንደዚህ ነው። አቶ መስፍንም እንደዚህ ነው። የሰላምዬ አባት ምንም ሰላም አይሰማውም። እንደውም አንዳንድ ጊዜ ማነሽ አንቺ ምናምን ብሎ ይጠራታል። ካስታወሳችሁ የሕክምናውን እያደረገች ሀንዬ አንቺ ብሎ ሲጠራት ነበር። ስለዚህ ሀንዬን ከምንም በላይ ውስጣቸው ነግሯቸዋል ማለት ነው። አያቷ ደግሞ በእያንዳንዱ ነገር የምታደርገውን ነገር እና እጅ ስታስጣጥብ ወደኋላ ዘወር ብላ እያሰበች ነበረ። ሀንዬ በእርግጥም የበፊቷ ልጇ እንደሆነች የገባት።
አሁን ላይ ወይዘሮ ሜላት ግራ ግብት ብሏታል። ምክንያቱም ባለቤቷ ወይዘሮ ባዩሽ እዚህ ቤት እንዳትመጣ ላያት አልፈልግም፣ አለበለዛ አንቄ ነው ምገላት ብሏታል። ነገር ግን ያልገባት ነገር እንደዚህ ሊያደርጋቸው የቻሉበት ምንድን ነው እያለች ከራሷ ጋር ማውራት ጀመረች። በዚህ ቅጽበት ነበር እርግብ መታ እማዬ ምን ሆነሽ ነው እያለች ስታናግራት የነበረችው። አረ ምንም አልሆንኩም የኔ ልጅ አለቻት። እንዴ ቁጭ ብለሽ እያስተነተንሽ እየሰማሁሽ አይደል እንዴ? በጣም እኮ ሄደሻል አለቻት። አይ እዚህ ነው የኔ ልጅ፣ በአባቴ ምክንያት ነው አይደል እንደዚህ የምትሆኘው? አባቴ አክስቴን እንዳትመጭ ስላላት ነው አለች ባዩሽን ለማለት ነው እሷ። እናም አይ ምንም አይደለም የኔ ልጅ ብላ ሁሉን ነገር ለመሸፋፈን ሞከረች። አያቷ መጣችና አንቺ እዚህ ደግሞ እዚህ ምን ትሰሪያለሽ ብላ ገለመጠቻት። ወደ ውስጥ ግቢ ብላ አያቷ ገለመጠቻት። አያቴ ለምንድን ነው እንደዚህ የምትገለምጭኝ አለቻት እርግብ። ሲጀመርም አያትነቷ መቼ ተቀበለችው? ያው እርግብ እያስመሰለች እንደሆነ ተልእኮ እንዳላት ሁላችንም እናውቃለን። ነገር ግን ወይዘሮ ሜላት ለምንድን ነው እማዬ እንደዚህ የምትናገር ያልጅን ተይ አላልኩሽም እንዴ አለቻት። ዝም በይ እባክሽ ብላ ሁሉን ነገር ገለመጠቻት። ወይዘሮ ባዩሽና የመስፍኔ ምንድን ነው ግንኙነታቸው? የሰላምዬ አባትና ወይዘሮ ባዩሽ በጣም አስቸጋሪና ከባድ ሁኔታ ያለ ይመስላል። የሰላምዬ አባት ትሁትና ስነ ስርዓት ያለው ሰውዬ ነው። ምክንያቱም እንደዚህ ዝም ብሎ የሚናገር አይደለም። ታዲያ ለምንድን ነው እንደዚህ ወይዘሮ ባዩሽን የጠላት? ከዚህ በፊት የሆነ ነገርና መረጃ በስነ ስርዓት ይዟል ማለት ነው። ባሉሽ ባሉሽ የሚመራ ሰው አይደለም። በመረጃና በአይኑ በብረቱ ወይም የሰው ልጅ ስነ ምግባሩንና ስርዓቱን ካላየ በቀር እንዲህ ዝም ብሎ የሚናገር አይደለም። ስለዚህ ወይዘሮ ባዩሽን በተደጋጋሚ ወንጀል ውስጥ እንዳለችና ወንጀል እንደምትሰራ በደንብ ያውቃል። ውሸታም አስመሳይ ጓደኛ እንደሆነችም በደንብ ያውቃል ማለት ነው። ከዚህ በፊት በነገራችን ላይ ወደኋላ ልመልሳችሁና የወይዘሮ ሜላት እናት ይቅርታ፣ የወይዘሮ ሜላት እናት ተናግራለች። የእናንተ ጓደኝነት እንደሆነ ዝም ብሎ ነው እያለች ባሽሙር ነገረቻት። አረ እናንተ ደግሞ እንዲሁ ዝም ብላችሁ አይደላችሁ እንዴ እያለች ባሽሙር መናገር ጀምራ ነበረ። ኧረ እሺ በቃ ወደ አንቺ ብዙ ታወሪያለሽ፣ እንደውም ወጣት ወጣት ሆነሻል። በጣም እኮ ነው ወጣት የሆንሽው። ልሂድስ ወደ ሜላት ጋር አለቻት። አዎ ሂጂ፣ እዛ ብትሆኚ ነው የሚሻልሽ ብላ በሀሜት ነግራት ነበር። ማለቴ ያው ጎንተራ አርጋት ነበር ለማለት ነው። እናም ጓደኝነታቸው የእውነት እንዳልሆነና እውነተኛ እንዳልሆነች ወይዘሮ ባዩሽ አስመሳይና በጣም በጓደኛዋ እንደምትቀና በተደጋጋሚ እናቷ ነግራታለች። ከዚህም በፊት ባለቤቷ ይችን ሴት ከፊታችን አርቂልን ሲላት ነበር። ስለዚህ ዝም ብሎ አይደለም ማለት ነው። ወደ ኋላ መልሻችሁ ነው ይቅርታ። እናም ወይዘሮ ሜላት አሁን ላይ ለምላሴ በጣም እንክብካቤ አብዝታለች። ምክንያቱም አሁን ላይ አንድ ነገር እንዳይሆንብኝ ብላ ስለምታስብ አባቴ ብላ ነው የምጠራው። አስተሳሰቡና ስነ ምግባሩ ነው አባቴ እንዲባል የተደረገው። ነገር ግን ወይዘሮ ባዩሽ ሀና ቤት ውስጥ ተመልሳ መምጣቷንና አሁን ላይ ሕክምና አድርጋ ምላሴን ወደ ጤንነቱ እንደመለሰችው እርግብ ደውላ ነግራት ነበር። እናም በዚህ ነበር የመጣችው። ነገር ግን የወይዘሮ ሜላት ባለቤት እንድትወጣ ነግሯት ነው የወጣችው። ስለዚህ አሁን ላይ ወይዘሮ ባዩሽና እርግብ መጨረሻ ላይ እየደረሱ ይመስለኛል። አሁን ላይ ሁሉም ነገር ወደ እውነቱ እየተጠጋ ነው። አሁን ላይ ገድየዋለሁ ያለችው ልጅ ሆስፒታል እንደገባና ጤንነቱ እንደተመለሰ እስር ቤት ሂዶ አሴርንና ተምቹን እንደሚያስፈታቸው ለራሱ ቃል ገብቷል። በእርግጥ እነሱ አልታሰሩም አሁን፣ ነገር ግን እሱ ብቻውን ቢኖርም እንደዛ ነው። አሁን ላይ ግን ሁሉንም ሰው ታስወግዳለች። ገንዘብና ንብረት የወይዘሮ ሜላትን ንብረት ለመውረስ ስትል ሁሉንም ሰው ለማስወገድ ምንም ወደኋላ አትልም። ምክንያቱም ገንዘብ ለማግኘት ወደኋላ የምትልበት ምንም አይነት ምክንያት ስለሌላት በወይዘሮ ሜላት በጣም ትቀናለች። ትናንት ጓደኛ አድርጌ ሳበድራት የነበረችው አሁን ላይ ባለ ድርጅትና ባለ ሀብት ሆና በዛ ላይ የሁለት የሶስት ልጆች እናት ሆና እንዴት ነው የምቀጥለው ብላ ቅናት ይዟት ነው። ከጓደኛ ቀናተኛ ይጠብቃችሁ። እናም በዚህ ቅጽበት ነበረ ሁሉም ሰው እሷ ስለምታስመስል እውነተኛ ጓደኛ ትመስላታለች። ድሮ በችግሯ አንዳንድ ጊዜ ብድር እያለች በምትሄድበት ሰዓት ስለረዳቻት የወይዘሮ ባዩሽና የወይዘሮ ሜላት ጓደኝነት እንግዲህ ይህን ይመስላል።
ግማሹ እውነተኛ ጓደኛ ሲሆን፣ ግማሿ እሷ ደግሞ አስመሳይ ናት። ወይዘሮ ሜላት ከልቧ ትወዳታለች። ነገር ግን ባዩሽ አሁን ላይ ትጠላታለች። ምክንያቱም ስለምትቀናባት በሀብቷና በንብረቷ ባላት ሁሉ ትቀናባታለች። ውዶቼ ለነበረኝ ቆይታ እያመሰገንኩኝ በያላችሁበት ሰላማችሁ ይብዛ። ወዳችኋል።